We arrived in Venice, Italy, and now we're heading to. It's called the North Korea of Africa. Today we arrived in the city of Asmara. It feels like time has frozen here, as though you've stepped into 1930s Italy. But we're in Africa. Here you'll find the Fiat Tagliero gas station, Cinema Impero, and Teatro Asmara.
Fiat Tagliero.
There's even Cinema Roma. Spaghetti and pizza are everywhere.
Macchiato.
Macchiato. Now we'll drink macchiato. Gelato and Fiat cars. This isn't Italy. A whole country lives without internet. Its people are kind and welcoming. But how do they live like this? Asmara's youth. On the Red Sea. Between the shores of the Red Sea and the African highlands lies a country filled with history, conflicts, and hidden beauty. But the question remains, why is Eritrea one of the most isolated countries in the world?
Most of the time now we have to call each other or we have to email for any business deal.
Welcome to Eritrea.
Oh, Asmara. It's Little Rome, guys. This is the city of Asmara. Welcome. You feel like the country is nearly empty, as if its people have left and no one is left here. This is my hotel. So we started from this hotel. For the first time in ages, I woke up without immediately reaching for my phone. Just waiting for breakfast. People here actually talk to each other. No one is glued to their phones. There is no internet in this country, except in a few designated places, much like Cuba. Our morning habit of checking our phones first thing has harmed us. There is no
የተወደዳችሁ ኢትዮጵያውያን፣ ዛሬ እስቲ ወደ አስመራ፣ ወደ ኤርትራ እስቲ ያለውን ነገር፣ አሁን የሰማችሁት ግለሰብ የኤርትራ ውስጥ ያለውን ሁኔታ ለመግለጽ የጀመረው ከቬኒስ ከኢታሊ ነው ጉብኝቱን። ለቪዲዮ የሰጠው ርዕስ ደግሞ "Visiting Africa's most isolated country, Italy of Africa" ብሎ ነው የጀመረው። እና በአሁን ሰዓት እንግዲህ ስንት ዓመት እንደሆናቸው፣ እንግዲህ 30 ምናምን ዓመት ሆኗቸዋል ተገንጥለናል ካሉ ማለት ነው። እንግዲህ መላው ኤርትራ ሕዝብ አለ ማለት አይደለም። በቀደም አንድ የሀዘን መግለጫ ጽፌ ነበረ። በኢትዮጵያ ባህር ኃይል ውስጥ ያገለገሉ ኮማንደሮች፣ እነዚህ ሰዎች እስከ መጨረሻው ሻዕቢያ እና ወያኔ ኤርትራን አስገንጥለው አሁን ላለው ሁኔታ፣ ትግራይም ኤርትራም በአሁኑ ሰዓት ምን አይነት ሁኔታ ላይ እንዳሉ ታውቃላችሁ። ይህንን ወደፊት ምን እንደሚፈጠር እንግዲህ የገባቸው የድሮ አዛውንቶች ነበሩ። በዛን ጊዜ የነበረው ወጣት እና አሁን፣ ያኔ በደርግ ጊዜም ይሁን በአፄ ኃይለሥላሴ ዘመን የኖሩበት የኤርትራ ተወላጆች ግን ባይናገሩም እኛ አሁን የምንቀርባቸው እዚህ በውጭ ሀገር ያሉ መገንጠሉንና ያ ሁሉ ጦርነት በጣም እያወገዙ ሲናገሩ ሰማለሁ። መገንጠሉ ለምን እንደገና በራሳቸው ፍላጎት ነው። እንደ አውሮፓ አቆጣጠር በ1961 ዓመተ ምህረት በሪፈረንደም ተመልሰው ከእናት ሀገራቸው ኢትዮጵያ ጋር የተዋሃዱት። አሁን ያለው ወጣት፣ በኤርትራ ውስጥ ያለው ወጣት፣ እዚህ even ውጭ ሀገር ያሉ ተሰደው የወጡ እውነተኛውን ታሪክ ስለማያውቁ ኤርትራ ኢትዮጵያ ሆና አታውቅም የሚባል ትምህርት ይሰጧቸዋል ሻዕቢያዎች። ይሄ ነገር በጣም ይገርመኛል። ይህን ፊልም ሙሉን ስመለከት እውነቱን ነው ግለሰቡ ሲናገር ሰው የለም ነው ያለው። በቃ በየቦታው ባዶ ሰፈር ነው የሚታየው። እኛ ደግሞ ኤርትራ በነበርን ዘመን አስመራ በጣም crowded የሆነ፣ ንጽህናዋ everything ጥሩ ነበረ። አሁን ቤቶች አረጃጅተዋል፣ Refurbishment የሚባል ነገር የለም። ኢኮኖሚ የለም። እና ያ ሁሉ ጦርነት እንኳን እየተካሄደ የደርግ የኢትዮጵያ መንግስት ያንን ህዝብ ይቀልብ ነበር። በተቻለው መጠን የሚሄደው ማድረግ የሚገባውን ያደርግ ነበር። እንዳትገነጠል ወንበዴዎችን በመዋጋት፣ ድርድሩ ግን የተደረገው መጨረሻ ላይ ባላስፈላጊ ጊዜ ነበር። የኢትዮጵያ ጦር የበላይነት በነበረው ዘመን ያኔ ሶቪየት ህብረትም ትረዳ ነበር። 1970 ዓ.ም. ድርድር ተደርጎ ነበር ከሻዕቢያ ጋር በኮሎኔል ብርሃኑ ባይህ የውጭ ጉዳይ ሚኒስትር አማካኝነት ነበረ። ጀርመን ዲሞክራቲክ ሪፐብሊክ፣ የድሮዋ ጀርመን፣ የአሁኗ የተዋህዶ ሳይሆን ምስራቅ ጀርመን ተደርጎ ነበር። አልተሳካም። ለምን እንዳልተሳካ እስካሁን ሚስጥሩ ግልጽ አይደለም። ሆኖም ግን የኤርትራ ህዝብ በዓለም ላይ እንደ ኤርትራ ህዝብ የተሰደደ የለም። በየትኛውም ክፍለ ዓለም የኤርትራ ተወላጆች በስደት ላይ ናቸው። ኤርትራ የሚባለውን ስም ደግሞ ራሱ የቅኝ ግዛት የባርነት ስም ነው። እኔ እሱ ነገር ይገርመኛል። ምናልባት ካስታወሳችሁ በደርግ ጊዜ ታላቁ ሰው የበላይ ተክሉ የባለኬክ ቤቱ የሸንጎ አባል ስለነበሩ ፕሬዚዳንት መንግስቱን ጠይቀው ነበር። ለምንድን ነው ወደ ድሮ ስሟ የማይቀየረው? ፕሬዚዳንት መንግስቱ የሰጡት መልስ ይሄ የህዝቡ ሬፈረንደም ሰው ራሱ ነው እንጂ የሚወስነው እኛ ልንወስን አንችልም። የክፍለ ሀገሩ ህዝብ ራሱ በዚህ ነገር vote ማድረግ አለበት የሚል ቃል መናገራቸውን አልረሳም። እና ኢሳያስ አፈወርቂን ከወሰዳችሁ አሁን ኤርትራ ኢትዮጵያ ናት ብለን ስንናገር የሚናደዱ ኢትዮጵያኖች አሉ። ማነው የኤርትራ ተወላጆች አሉ። ኢትዮጵያውያን መሆናቸውን እንዲክዱ ያደረጋቸው ሻዕቢያ ነው። ኤርትራ በኢትዮጵያ ታሪክ በ Aksumite Kingdom ዋነኛዋ ስፍራና even ንግስተ ሳባ የመጀመሪያ ልጇን የወለደችው ማይበላ የሚባል ሰፈር አስመራ መሀል ከተማ ውስጥ ነው። እንዴት ወደ ጣሊያን ቅኝ ግዛት ገባች የሚለው ታሪክ በአፄ ዮሐንስ ዘመን የሆነ ነው። እሱንም አፄ ዮሐንስ ከድርቡሾች ወይም ከግብጾች ጋር ሲዋጉ ስለሞቱ ህዝቡ ያለ መሪ ስለቀረ ከምጽዋ ተነስተው ጣሊያኖች እስከ መሀል አስመራ ገቡ። ህዝቡም ተቀበላቸው። ውጊያ የተካሄደው the only አፄ ዮሐንስ እያሉ ራስ አሉላ አባ ነጋ እስከ ዶጋሊ ድረስ ሄደው ተዋግተዋል። ዶጋሊ ማለት ከምጽዋ 14 ኪሎ ሜትር ርቀት ላይ የምትገኝ ቦታ፣ ኮረብታማ ቦታ ነች። እዛ ላይ ከባድ ውጊያ ተካሂዷል እና በኢትዮጵያ አሸናፊነት ተጠናቆ ነበር። ሆኖም አፄ ዮሐንስ ከሞቱ በኋላ ነው ነገሮች ሁሉ የተበለሻሹት። ይሄ እውነተኛው ታሪክ ነው። አሁን ያለው ሻዕቢያ እንግዲህ ስንት ዓመት ሆኖ? 30 ምናምን ዓመት። እኔ እሱ ነገር በጣም ይገርመኛል። ህዝቡ ደግሞ ይወደዋል ኢሳያስ አፈወርቂ። አሁንም ለስደት ምክንያቱ የኤርትራ ህዝብ እውነቱን ልንገራችሁና ሻዕቢያን በመጥላት አይደለም፣ ወይም የሻዕቢያ እንግዲህ ራሳቸው አጨብጭበው የተቀበሉትና እስካሁንም ናጽነት ብለው Independence Day ብለው የሚያከብሩት በሻዕቢያ ባንዲራ ነው። እና የኤርትራ ህዝብ ስደቱ የኢኮኖሚ ስደተኛ ነው። በእርግጠኝነት ምንም አደጋ የለባቸው። ለእንትና ለሻዕቢያ ታማኝ ናቸው። የሚያውለበልቡት ባንዲራ ምንም ምንም አላችሁ ጎበዝ፣ እውነቱን ነው የምነግራችሁ። እኔ የሻዕቢያ የራሱ የወንበዴው ቡድን የተዋጊው የራሱ አርማ ነው እንጂ ኤርትራ በፌዴሬሽን ከመዋሃዷም በፊት ትግል ሲያደርጉ የነበሩት ሁለት ፓርቲዎች ነበሩ። ጣሊያኖች እያሉ በ1930ዎቹ ማህበር አንድነትና ሀገር ፍቅር የሚባሉ፣ ሁለቱም ባንዲራቸው አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ናት። ኢትዮጵያ ወይ ከሞት ብለው ነው ሲታገሉ የነበረው። ነገር ግን ከውህደት በኋላ እንግዲህ ባለፈው ጊዜ እኔ ራሴ ይሄንን ኤርትራ በነበርኩ ጊዜ አንድ መጽሐፍ መጽሔት ታድሎን ነበር በግዢ፣ ኤርትራ የመገንጠል ጥያቄ በኢትዮጵያ የሚል። እዛ ላይ ሁሉ ነገር ተብራርቷል። እዛ መጽሐፍ ላይ ለምን ኤርትራ አንደኛ ነገር ኤርትራ ብሎ የሰየማት ጣሊያን ነው። ኢትዮጵያ ደግሞ ቅኝ አልተገዛችም። ኢትዮጵያ ቅኝ አልተገዛችም ስንል not includes Eritrea። ህዝቡ ራሱ አመፅ ማድረግ አለበት የኢትዮጵያ ህዝብ እንዲረዳው። Only 13 ፓርቲ የነበረው፣ ከ13ቱ ፓርቲዎች ሁለቱ ብቻ ነበሩ ስለ ኢትዮጵያ አንድነት ይታገሉ የነበረው፣ እነርሱም የክርስቲያኑ ክፍል ማለት ነው፣ ሰራዬ፣ ሐማሴንና አከለ ጉዛይ። The rest መገንጠል አለብን፣ ከሱዳን ጋር መቀላቀል አለብን የሚሉ still ነው። የከረን ወይም በረሃማው ክፍል ያሉት እንደዛ አይነት ስሜት ያላቸው ናቸው እንጂ አንድነት ኃይል መሆኑ፣ አንድነት በኢኮኖሚም በማንኛውም በማህበራዊም ኤርትራ ከኢትዮጵያ ጋር ባትገነጠል ኖሮ አንድም የኤርትራ አይደለም የማንኛውም ኢትዮጵያ አይሰደድም ነበር፣ ሰላማዊ መንግስት ቢኖር ኖሮ። ኢትዮጵያዊ አይደለንም የሚለው ቃል ለእኔ ራሴ ያስገርመኛል። ኢሳያስ አፈወርቂን ከወሰዳችሁ ቤተሰቦቹ ግማሾቹ የተንቤን የትግራይ ተወላጆች ናቸው። የኢሳያስ አፈወርቂ አጎት ካፕቴን መኮንን አብርሃም በደንብ ነው የማውቃቸው። እኔ ባህር ኃይል ውስጥ የእኛ አዛዥ ነበሩ። ካፕቴን ማለት ሙሉ ኮሎኔል ማለት ነው ወደ ጦር ሰራዊት ሲተረጎም። ካፕቴን መኮንን አብርሃም አዲስ አበባ ነበሩ headquarter። በኋላ ያው ታቦ ነው ያረፉት። የኢሳያስ አፈወርቂ አጎት ናቸው። ኢትዮጵያዊነታቸውን የካዱ አይደሉም። በአፄ ኃይለሥላሴ ዘመን አብዛኞቹ እንደው መኮንኖች የሚቀጠሩት ከኤርትራ ነው ማለት ይቻላል። ለምን ብትሉ እኔ በአገልግሎት ላይ ያለሁ ከሌፍትናንት ኮማንደር በላይ አብዛኞቹ የኤርትራ ተወላጆች ናቸው። ግን ሁሉም ደግሞ በኢትዮጵያ ባህር ኃይል ውስጥ ኢትዮጵያ ሀገራቸውን ከልብ በቅንነት ያገለገሉ ናቸው። በቅርብ ጊዜ በሞት የተለዩትን ነፍስ ይማር ብዬ ያስቀመጥኩት ጽሑፍ ስር አንድ ግለሰብ ብቻ የማሾፍ ነገር አስቀመጠ። በ message ሄጄ ነው ያጥረገረኩት። ምንድን ነው ምክንያቱ ስለው፣ አይ እነርሱ ትግራይ ውስጥ ገብተው ወጉን፣ እነርሱ እንዴ እነዚህ እኮ የኢትዮጵያ ባህር ኃይል አባላት ናቸው። ሻዕቢያና አሁንም በኤርትራ ውስጥ ኢትዮጵያዊነታቸውን ያልካዱ ግለሰቦች እንዳሉ ምዬ ነግራችኋለሁ። ብዙዎች አያውቁም ይሄንን። ሪፈረንደም ሲደረግ በሻዕቢያ ምንድን ነው የተባሉት? ባርነት ወይም ናጽነት ነው የሚሉት። እንደውም እነሱ ናጽነት ምረጡ ነው የተባሉት። ተመልከቱ። ያኔ እየፈራ even ሳይፈሩ ኢትዮጵያዊነትን የመረጡ ወይም መገንጠልን ያልደገፉ 3% ተብሎ ተለጥፏል። ያ ህዝብ ግን እንግዲህ በዛን ጊዜ ሪፈረንደሙን የተሳተፉት ወጣቶች ወይም አዛውንት ታሪካቸውን ያውቃሉ። ወደፊት ምን አይነት ኤርትራ ውስጥ እንደሚፈጠር ያውቃሉ። ግን ምንም ማድረግ አይችሉም። ሳጥኑን ይሄ ኮረጆውን ሳጥን ገብቶ የሚበረብር ነው የመሰላቸው። ግን ያልፈሩ ኢትዮጵያዊነታቸውን vote አድርገዋል። እንግዲህ ታያችሁ በ1961 እንደ አውሮፓ አቆጣጠር በፌዴሬሽን ከመዋሃዷ በፊት ኤርትራ ላይ የተባበሩት መንግስታት የወሰነ ውሳኔ አለ። ያ ውሳኔ ዝም ብሎ አለም። ከኢትዮጵያ ባለስልጣናትም የ information አለ፣ የካርታ ማስረጃ አለ፣ የታሪክ ማስረጃ አለ፣ የ League of Nation ማስረጃ አለ። ለዛም ነው እኮ የኤርትራ ውህደት ወደብ ለማግኘት የሚሉ ሰዎች አሉ። ጣሊያኖች የሰሩት ካርታ ህገ ወጥ ነው፣ ኢትዮጵያን አይመለከትም እኮ። ኢትዮጵያ ቅኝ ያልተገዛች ሀገር። እንግዲህ ተመልከቱ፣ የ United Nation Charter የሚሆን የአፍሪካ አንድነት ቻርተር የጸደቀው ቅኝ ገዢዎች ባሰመሩት ካርታ ነው ይላል። ቅኝ ያልተገዙ ሀገሮችም የራሳቸውን ካርታ ለ United Nation የሚሆን ለ League of Nation አሳውቀዋል። ኢትዮጵያ የሁለቱም ድርጅት አባል ነበረች። ስለነበረች በቻርተሩ ሕግና ደንብ መሰረት ኤርትራ ስትገነጠል ደንከል አውራጃ፣ እነሱ አሁን ደንከል ነው የሚሉት፣ በደርግ ጊዜ ራስ ገዝ፣ በአፄ ኃይለ ሥላሴ ደግሞ አውሳ አውራጃ ነው የሚባለው። ቀሪነቱ የኢትዮጵያ ነው።
ነገር ግን እዛን ጊዜ ይሄ ጉዳይ ስላልተነሳ ኤርትራ በፌዴሬሽን ትዋሃድ የሚለው ከሶስቱ proposal ኦች አንዱ ፌዴሬሽን ነበር። ከፌዴሬሽኑ ሌላው ውሳኔ በ United Nation ይሄ ቆላማው ክፍል፣ እነዚህ አሁንም ሱዳናዊ ነን የሚሉ አሉ የከረን ተወላጆች፣ እነሱን ወደ ሱዳን፣ ክርስቲያኑ ክፍል ሰራያ ሐማሴን አከለ ጉዛይ ወደ ኢትዮጵያ ተብሎ የጸደቀ ነገር ነበር። አይ ኤርትራ ራሷን ችላ ትገነጠላለች ከተባለ ግን የዛን ጊዜ የነበረው አውሳ አውራጃ ወደ እናት ሀገሯ አሰብ፣ ቤሉል፣ ባራሶሌ፣ ጢኦ እስከ አረፋይሌ ድረስ የኢትዮጵያ ክልል ነው። ኤርትራ ከተገነጠለች ማለት ነው። ይህንን እንግዲህ አረፋይሌ ያልኳችሁ የጥንት ስሙ አዱሊስ የሚባል ቦታ አለ። በ navigation chart ላይ ዙላ Bay ነው የሚለው እና ይሄ ነበር ታሪኩ። ለብዙዎች አይዋጥላቸውም። ግን እኛ ደግሞ መንግስት የለንም። ከ1983 ዓመተ ምህረት ጀምሮ ኢትዮጵያ መንግስት የላትም። ወንበዴዎች ናቸው ያላት። አሁን ስልጣን ላይ ያሉት፣ በፊትም ስልጣን ላይ ያሉት መለስ ዜናዊ ምን ነበር ያለው? ግመላቸውን ያጠጡበት ብሎ ነው ይህንን ህዝብ አፉን ያዘጋው። ተመልከቱ። ተቃዋሚ ፓርቲዎች እንኳን አሁን እኔ የነገርኳቸውን እውቀት እንኳን የላቸውም። ይሄ እንግዲህ በባህር ኃይል ውስጥ ሆነን ስናገለግል የኤርትራ መገንጠል ጥያቄ በኢትዮጵያ በሚለው መጽሐፍ ላይ የተማርኩት የማውቀው ታሪክ ነው የምነግራችሁ። ዝም ብዬ ከየትም ያመጣሁት አይደለም፣ እውነተኛ ታሪክ ነው። ምክንያቱም አሁን ድንበር ጸብ ሲኖር United Nation የሚዳኘው ቅኝ ገዢዎች በሰሩት ካርታ ነው። ቅኝ ገዢዎችም ቅኝ ያልተገዙም፣ ቅኝ ያልተገዙ ደግሞ ራሳቸውን defend የማድረጊያ የራሳቸው ማስረጃ አላቸው። ኢትዮጵያ ቅኝ ስላልተገዛች ድንበሯን አሳውቃለች። በዚያ ጉዳይ ላይ ተከራክራ ድንበሯን ማስመለስ ትችላለች። ግን አሁን ኢትዮጵያ ውስጥ ይህን ለማድረግ ዝግጁ ነን? ጎበዝ? አይደለንም። ለምን እንደው ታውቃላችሁ? ኢሳያስ አፈወርቂ ከ30 ዓመት በፊት የተናገረው ነገር still እየሰራ ነው። ለኢትዮጵያውያን እንግዲህ ኢትዮጵያዊነቱን የካደ ነው። ራሱ ግን ኢትዮጵያዊ ነው። ለኢትዮጵያውያን የ100 ዓመት የቤት ስራ ሰጥተናቸዋል ነው ያለው። ከ100 ዓመት የቤት ስራዎቻችን ምንድን ነው? አንዱ ዋነኛው ህገ አራዊቱ፣ ህገ አራዊቱ ብላችሁ እነሱ ህገ መንግስት የሚሉት አሁን ያለው ካርታ አባይ ትግራይ፣ ኦሮሚያ፣ አማራ ክልል፣ ደቡብ ህዝቦች ክልል ምናምን እነዚህ አደገኞቹ ፈንጂዎች ናቸው። ለምን በሉኝ፣ በአሁኑ ሰዓት በኦሮሞ ማህበረሰብ ውስጥ የተፈጠረው፣ በ30 ዓመት ውስጥ የተፈጠረው ወጣት ኦሮሚያ የሚለውን ካርታ ህጋዊ አድርጎታል። በአይምሮ ግን ህገ ወጥ ነው። በትግራይም የተፈጠረው ወጣትም እንደው የጎንደሮችና የወልቃይቶች ማለት ነው፣ የጎንደሬዎችና የራያዎች እምቢባይነት ነው እንጂ confuse ያደረገው እንጂ የትግራይም ወጣት እንደ ኦሮሞ ነበር የሚያስበው። በዚህ በኦሮሚያ area ካያችሁ ግን ይሄንን ነገር እያበረታታ ያለው የአዲስ አበባ ህዝብ ነው። የአዲስ አበባ ህዝብ ስላችሁ የአዲስ አበባን ፖለቲካ እንወክላለን የሚሉ ግለሰቦች ሊደፍሩት ያልሞከሩት አንድ ጥያቄ አለ። ኦሮሚያ የሚባል እነሱ አዲስ አበባ የራሷ መሪ ሊኖራት ይገባል በሚለው ነው የሚታገሉት። No way፣ አዲስ አበባ ብቻ ኦሮሚያ የሚባለው ካርታ wrong ነው። ማን ነው የሰጠው? ይሄንን የሚታገል በአሁን ዘመን አለ? የለም። ሁሉም ይፈራል። ስለ አዲስ አበባ ነው። አዲስ አበባማ የኦሮሚያ ዋና ከተማ እያሉ እኮ ትዕቢት እብሪት ለቀቁባችሁ። ይሄ ነው የ100 ዓመት የቤት ስራ የሚባለው እንጂ አዲስ አበባ ብቻ አይደለም። ለዛም ነው የሸዋ ፋኖ ወይም እነሱ አሁን ጠቅላይ ግዛት ነው የሚሉት፣ እኔ ክፍለ ሀገር ብዬ ነው የምጠራው። ምክንያቱም ጠቅላይ ግዛት ካልክ የፊውዳሉን መንግስት ወይም የፊውዳሉን አስተዳደር መናፈቅ ነው። አይሆንም፣ አይባልም።
የፋኖ ተዋጊዎች ይህንን ልታርሙ ይገባል። ጠቅላይ ግዛት የሚባለው የፊውዳል መንግስት፣ ይሄ የመሬት ርስት፣ እንደዛ ማሰብ የለባችሁ። እንደዚህ የምታስቡ ከሆነ ድል አይገኝም። ክፍለ ሀገር ነው የሚባለው። አብዛኛው የኢትዮጵያ ድሃው ክፍል ለመሬት ላራሹ እኮ የታገለው ጠቅላይ ግዛት ጠፍቶ ክፍለ ሀገር እንዲሆን የታገለበት ዘመን ነው። እና ፋኖች አንድ ወጥ የሆነ የፖለቲካ የሚያራምዱት አስተዳደር የላቸውም። ይሄ ነው አሁን ትልቁ ችግር። ሁሉም የሚታየው ምንድን ነው? አማራ ሄዶ ስልጣን የሚይዝበት ነው። ይህንን በትግሬዎቹም በኦሮሞዎቹ ደግሞ እያያችሁት ነው። አይሆንም። ኢትዮጵያ ሰላም የምታገኘው ከሁሉም ብሔረሰብ የተውጣጣ፣ ከሁሉም ብሔረሰብ ስላችሁ ይሄ እንደዚህ አሁን የፓርላማ ውስጥ እንዳሉ ራሳቸውን ዝቅ ያደረጉ በዘር በሚያስቡ አይደለም። ኢትዮጵያዊነታቸውን ከልብ የተቀበሉ፣ ከዘር ይልቅ ኢትዮጵያዊነትን በሚያስቀድመው ምሁራን አዲስ ህገ መንግስት መመስረት አለበት። ይህንን ነው እኔ የማስበው ሁልጊዜ። ይሄ ነው ሰላም ሊያመጣ የሚችለው። ይሄንን ስንመኝ ይኸው ስንት ዓመት ሆነ። የሚሰማ ሰው፣ የሚሰማ ወጣት የለም። ጠመንጃ ያነሳችሁ፣ የኢትዮጵያን ብሔራዊ ሰንደቅ ዓላማ ይዛችሁ የምትታገሉ የአማራ ተወላጆች፣ ከአማራነት ወደ ኢትዮጵያ ትቅደም ካልተዛወርክ ዋጋ የለህም፣ ተቀባይነት የለህም። ብዙ ቅሬታ ይሰማባችኋል። ለድል የምትበቁት መላውን የኢትዮጵያ ሕዝብ ነጻ ስታወጡ ነው። ነጻ ለማውጣት ደግሞ ከጎናችሁ የሚሆነውን የኢትዮጵያን ህብረተሰብ መጥራት አለባችሁ እንጂ ሌላውን ህብረተሰብ ገለል አድርጎ አማራነትን ሄደን አዲስ አበባ 4 ኪሎ ቤተ መንግስት እንጭናለን የሚብለው አባባል completely wrong ነው። ጎበዝ፣ ይሄንን ቪዲዮ የዚህን ግለሰብ ቀደም ሲል በእንግሊዝኛ ሲናገር የነበረውን ተንተርሼ ነው እዚህ ነገር ውስጥ የገባሁት። ምክንያቱም የተያያዘ ጉዳይ ነው። ሀገርን የበጠበጡት ሻቢያ፣ ህወሀት፣ ኦነግ፣ እነርሱ የወለዷቸው ኦህዴድ፣ ኦፌኮ ምናምን፣ ይሄ አሁን የፈሉ የሉም የነ ጀዋር ምናምን ቅብጥር ሰዎች። ጀዋር አሁን ሰሞኑን ኃይለኛ አብዮት አስነስቷል። ግን ያ አብዮት በአሁኑ ሰዓት በኦሮሞ ማህበረሰብ ምን ያህል ተቀባይነት አለው? አንከር ሚዲያ ብሎ የሚሰራው መሳይ መኮንን በቀደም ይሄ ሆላንድ ካለው ግለሰብ ጋር ሲወያዩ ጀዋርን ተጽዕኖ ፈጣሪ ብሎታል። በአካውንት ተጽዕኖ ፈጣሪ አይደለም። እንዲህ ተጽዕኖ ፈጥሮ እኮ በፊት በዘር ተሳክቶለት ሰራዊት የለውም አፍሪካ ውስጥ። እኔ በአንድ ወቅት ጀነራል ተስፋዬ ገብረ ኪዳን መፈንቅለ መንግስት እንደከሸፈ እኛ ግቢ መጥተው የተናገሩት አንድ አባባል አለ። በታዳጊ ሀገር ዴሞክራሲ አይሰራም፣ ኃይል ነው የሚገዛው። እውነታቸው ነው። ለምን ብትሉ በየትኛውም የአፍሪካ እንትን እንደ ከሁለት ሀገራት ከናይጄሪያና ከጋና በስተቀር ሁሉም በኃይል ነው፣ በጦር ኃይል በጠመንጃ ነው የሚገዛ ያለው። ትግል ስታደርግ ፓርላማ ውስጥ ተቀምጠህ ትታሰራለህ። ይኸው ሰሞኑን እንዳለ አስረዋቸዋል። ገና ፓርላሜንት እንገባለን ብለው፣ ተቃዋሚ ነን ብለው ሲገቡ ኧረ ተው እባካችሁ፣ አመፅ ነው የሚያስፈልገው። መጀመሪያ ሰፊው የኢትዮጵያ ሕዝብ ይሄንን ህገ አራዊት ያፍርስ፣ ዝም ብላችሁ አትግቡበት እንል ነበር። ስናምናቸው ስናምነው የነበረው ማነው? ይሄ የአርበኞች ግንቦት ሰባት መሪ የነበረው ብርሃኑ ነጋ ሄዶ ጥልቅ። እንዲህ አይነት ደደብም አለ ጎበዝ፣ በቁሙ የሞተ ሙትቻ። የእሱ assistant ማነው? ይሄ አንዳርጋቸው ጽጌ ተዋህዶ ክርስቲያንን ሰድቦ ቁጭ፣ በሀገር ላይ ሃይማኖት conflict እንዲፈጠር የውጭ ሀገር ሰዎች የጻፉትን መጽሐፍ ጽፎ የእስላም አስከሬን አልተቀበረም የሚል በአድዋ ዘመቻ፣ እግዚአብሔር ያሳያችሁ። በጦርነት ወቅት ቀብር ሲደረግ ሃይማኖት መርጦ ማንም የሚያደርግ የለም። ማንም እንኳን ዛሬ ያኔም አስከሬን የምትቀብርበት ቦታ ብዙ አስከሬን ከሆነ በአካባቢው ላይ ጉድጓድ ተቆፍሮ ሳጥን ምናምን የሚባል ነገር ባለው ሸማ ጠቅልለህ ትቀብራለህ።
አለበለዚያ አስከሬን ይገማል፣ ይሸታል። ይሄ በአድዋ ጦርነት ውስጥ ቢደረግ ኖሮ ይሰማ ነበር እኮ። ራሳቸው የኢትዮጵያ ሙስሊሞች ይናገሩት ነበር። ይሄንን ግን ይህቺ ሀገር ሁልጊዜ በጦርነት እንድትታመስ የውጭ ሀገር ተንኮለኛ ሀገራት ብዙ አይነት ክብሪት ይጭራሉ። አፍሪካ ሀብታም ናት። ይህንን ያውቃሉ። ባለፈው ሰሞን ሰምታችኋል። አሁን ፈረንሳዮች እንዳባረሩ፣ ራሽያኖች ሲመጡ ምን ሲሉ በሙሉ ማንኛውም ሀገር ወደ አፍሪካ ሲቀርብ ወይም ወደ ሌላ፣ እኛም ብንሆን ወደ ሌላ ሀገር የኢትዮጵያ ብትሆን ብትቀርብ ከጥቅም አኳያ ነው። ግን በሀገሪቷ ከርሰ ምድር ሀብታም መሆኗን እንግዲህ የሳተላይት ኤክስሬይ ይኑር ባይኑር ባላውቅም በአንድ ወቅት ነፍሳቸውን ይማርና ቅጣው እጅጉ፣ ሳይንቲስት ቅጣው እጅጉ የፔንታጎኑ ተናግረዋል። ኢትዮጵያ ሀብታም ነች፣ underground ያላት በከርሰ ምድሯ ያለው ሀብት ቀላል እንዳይመስላችሁ። ተፈቅዶልኝ ለአንድ 5 ዓመት ብንመራ ኢትዮጵያን በ5 ዓመት ውስጥ እንቀይራል። በ10 ዓመት ውስጥ እንኳን ለኢትዮጵያ ኢትዮጵያ ለአፍሪካ እንድትበቃ እናደርጋታለን ብለው ነበር። ለነበለስ ዜናዊ request ሲያደርጉ ፕላኑ ለእኛ ስጠን አላቸው። እስቲ ለወንበዴ ሊሰጥ ተመልከካ። ምክንያቱም በጠመንጃ ነው አይገባው። አሁንም በምርጫ እንትናን ይሄ ማን ነው አብይ አህመድን እናስወግዳለን፣ አይሰራም። ውጊያውን መቀጠል አለባችሁ ፋኖች። ሰውየው ሌላ እብድ ነው። እብድ እብድ ታውቃላችሁ? አውቆ አበድ አይደለም። እብድ በቃ crazy፣ አይምሮ ልክ አይደለም። እብድ ነው። አምባገነንነቱ አይን ያወጣ ሆኗል። አሁን ትታሰራለህ። የሆነ ነገር ተቃውሞ ከተናገርከው ስልጣን ትጥማለች እኮ ጎበዝ። ይሄ ሰውዬ ከስልጣን ሲወርድ አሁን የት ነው የሚሄደው? የትም መሄጃ የለውም። የሞት ፍራቻውን ሰምታችኋል። ባለፈው ኑሮ ካሉት መቃብር ይቆም አይሞቅም ብሎ ሲናገር አልሰማችሁትም? ሲቃዥ ነው የሚያድረው ብታምኑ ባታምኑ እንጂ ታዲያ መቃብር ከየት እንዴት ሆኖ ነው ሊሞቅ የሚችለውስ? እንዴት ይሄን እዚህ ብሄል ውስጥ ገብቶ ይሄ አባባል ነው። እሱ ግን ተሰቃይቶበት እሱ አሁንም ቤተ መንግስት ውስጥ የሞቀ ኑሮ ይፈልጋል። የሚሞቀው ያለዋ ነገርን ነገር ስላነሳው ጎበዝ፣ የምናገራቸው ነገሮች ሁሉ የተያያዙ ናቸው። እንዴት ከኤርትራ ጀመርክ ብትሉኝ አሁን ላለው የ100 ዓመት የቤት ስራ የሰጠን ኢሳያስ አፈወርቂ ነው። የብሔረሰቦች ዕድል እስከ መገንጠል በኤርትራ ውስጥ አላወጀም። ለህወሀቶች ግን feed ያደረጋቸው ማን ነው? ኢሳያስ አፈወርቂ ነው። የትግራይን አባይ ትግራይ ትልቋን ትግራይ ለመመስረት በቀጥታ አዋጅ ስጣቸው፣ ትልቅ መሬት ደግሞ ለኦሮሞ ስጠው። ከዛ በኋላ አፉን ይይዛል። ምንም ችግር የለም። እናንተም ትልቋን ትግራይ እኛም ኤርትራ በቃ እንጂ አንድነትማ ቢኖር ወያኔዎች ይሄ ትልቋን ትግራይ ለመመስረት ባይታገሉና ስለ ኢትዮጵያ አንድነት የሚያስቡ ቢሆን ኖሮ ወደባችንን እናገኛለን እናገኛለን ሲሉ እናስመልሳለን ማለት ነው። ኤርትራ ልክ ስትገነጠል ከዚያ ወዲያ ኤርትራ፣ እዚህ ወዲያ ኢትዮጵያ የራሷን ወደብ ይዛለች። ከዛ በኋላ ትክክለኛ ምርጫ ቢደረግ ኢትዮጵያ ሀብታም ነች፣ ስደት አይኖርም፣ ሁሉ ነገር ገናና የሆነች ሀገር። ግን ይቺ ሀገር ገናና እንዳትሆን ይፈለጋል። በታሪካዊ ጠላት ሀገሮችም ጭምር በሀገር ውስጥ ነቀርሳዎችም ጭምር። የ100 ዓመት የቤት ስራ እንግዲህ ቀደም ሲል የጠቀስኩላችሁ ነው። ጨው ጨው ለራሱ ስትል ጣፍጥ ይላሉ ደግሞ የሸዋ አማራዎች። ስለዚህ አሁን ነፃነትን ለማስመለስ ግድ ነው ጠመንጃው። ምክንያቱም በሰላማዊ ትግል ሰው እየታሰረ ነው። ይኸው 30 ዓመት ሙሉ ሰው ሲታሰር ሲታሰር ሲገደል ብዙ አይነት ነገር ነው ሲሰማ የነበረው። ለምን ደርግን አልጠቀስክም ብትሉኝ፣ ደርግ አምባገነን መንግስት ነው ወይ ብትሉኝ፣ አዎ ነው ነው ብለው ነበር። ከፕሬዚዳንት መንግስቱ ኃይለማርያም ትልቁ ስህተት አንዱ ብለው ይሄ ነው። ለምንድን ነው ተፎካካሪ ፓርቲ alongside parliament ሸንጎ ውስጥ አልነበረም። ታስታውሳላችሁ? የመጨረሻው ሸንጎ ላይ ሲነገራቸው ደንግጠዋል። ለፕሮቶኮል የታጠሩ ናቸው። ተፎካካሪ ፓርቲ ቢኖር ህዝቡም አመፅ ውስጥ አይገባም። ወንበዴዎችን በአስገዳጅነት ሳይሆን የሚዋጋው በፈቃደኝነት ይሆን ነበር። ግን እርሳቸው በካድሬዎች ተከበዋል። የህዝቡን ውስጥ ያለውን በህዝብ ውስጥ ያለውን ነገር ምንም የሚያውቁት ነገር የለም። ያኔ ግን እነ ዶክተር ኃይሉ አርአያ ሲያስደነግጧቸው አስታውሳለሁ። ደንግጠዋል። ከዛ በኋላ ነው demoralized የሆኑት። ስለዚህ ይሄ ነው ታሪኩ። እንግዲህ ከነዚህ አሁን እኔ የተናገርኳቸውን እንዲሁ አዳምጦ ትምህርት የሚያገኝበት ሰው ካለ ብዬ ነው። መቼስ ሚዲያ ባይኖረኝም ስለ ሀገሬ የሚሰማኝን ነገር የመናገር መብትና ነጻነት ለሰጠኝ ለ social media፣ ለማርክ ዙከርበርግ I would like to thank him from the bottom of my heart. Thank you, Mark Zuckerberg. Sorry. Thank you very much.